ግን አውቆ ያደረገው ነገር አይደለም። ያው ሉሊት ስታወራ ግራውን ቀኝ ቀኙን ግራ እያለች ነው የምታወራው።
ስለዚህ ሆን ብሎ ካልሆነ እንዴት ነው የተፈጠረው?
እሱና ሉሊት ተጣልተው ላገላግላቸው ስል ገፍትሮ ጣለኝ።
ስለዚህ ሆን ብሎ አይደለም አደረገው።
አዎ ሆን ብሎ አይደለም። ግን ደግሞ ሉሊት የምትለው ሙሉ ለሙሉ ሉሊት ማንንም አትወድም።
አይ እንደዛም አይመስለኝም። አንቺን በጣም ትወድሻለች።
እሷ የምትወደው ራሷን ብቻ ነው። ለጊዜው ነው እንደዚህ እህቴ እህቴ የምትለኝ። ግን አንተ ለምንድነው እንደዚህ የመሰለህ?
የፕሮግራሙ ቀን ለአንቺ እንዴት እየሆነች እንደነበረ ስላየው ነው።
እንዳልኩ ነው፣ እሷ ራሷን ብቻ ነው የምትወደው። ይልቅ የጀመርክልኝ እናትህን ታሪክ እስቲ ንገረኝ።
በኋላ walk እያደረግን እጨርስልሻለሁ።
ይሻ
ያፌት እረፍ፣ አታስጨንቃት።
ተይው የኔ ልጅ።
እናትና ልጅ ፍቅራችሁ በጣም ያስቀናል።
እናመሰግናለን።
ወይዘሮ ገነት፣ ስለ ልጅሽ ማወቅ ያለብሽ አንዳንድ ነገሮች አሉ።
አጎቴ ስብሰባችሁን ጨርሳችሁ እንዴ?
እዛው አትቆይም ነበር?
እንዴ? እስካሁን ቆየሁ እኮ። ወይዘሮ ገነት ምግብ አቅርቢ እስኪ።
አቤል ዝም በል።
እሺ አጎቴ።
ወይዘሮ ገነት ልጅሽ የእኔ ንግስት፣ እውነት ድብቅ ሰው ነሽ።
ያፌት እረፍ እያልኩ ነው።
እንዴት ይህን ዜና ከእናትሽ ትደብቂያለሽ?
የኔ ልጅ ቆይ ምንድን ነው የተፈጠረው? ግን ምንም አይደለም፣ ዝም ብሎ ነው።
ምን? ቆይ እንዴት ምን ማድረግ ትያለሽ? ወይዘሮ ገነት ልጅሽ እርጉዝ ናት። በቅርቡ እኔና የኔ ንግስት ውስጥ እንሆናለን።
ኤፉ፣ ያፌት።
አቤት የኔ ንግስት።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ይበልልን። እንዴት ነው? እንዴት አያችሁት? የሐረግ ድራማ በየጊዜው እየተለቀቀ ነውና ደስተኞች እንደምትሆኑ ተስፋ እናደርጋለን። እናም ዛሬ ናታን ለእህቱ ጽዮን አንቋት ነበረ። አንቆ ሊገድላት ሲል ወንድሜ ተወኝ፣ ተው እንዳልሞትብህ ብላ ስትለምነው እንደነበረ አይታችኋል። አሁን ናታን በኤፍራታ የመጣበት ስለማይፈልግ አንተ ለፍቅር እያደረግክ ያለውን ምንም እንደማይጠቅምና ያቺ ሴት ደግሞ የራሷ ሕይወት እየኖረች ነው፣ ትዳራቸውም እንዴት እንደሚያስቀና ብላ ስትነግረው እሱ ደግሞ ተናዶ ዘሎ ነበረ እህቱን ያነቃት። ግን አሁን እሷ ያየችው ነገር ስላለ ነው እንደዛ ብላ የተናገረችው። እሷ ያልጠበቀችውና ያላሰበችውን ነገር እንደሆነ ስለምታውቅ ማለት ነው። እናም ከአሁን በፊት ኤፉ እንዳረገዘች ነግራት ነበረ። ግን ከማን ያረገዝሽው ንገሪኝ ስትላት ግን አልነገረቻትም ነበረ። እናም አሁን ያፌት ሆን ብሎ ነበረ ይህንን ለጽዮን የነገራት። ጽዮን ደግሞ በጣም ተበሳጭታ ነበረ ከዛ ቤት ወጥታ ወንድሟ ያገኘችው። እናም ይህንን ነገር ልትነግረው ፈልጋ ነበረ፣ ግን ፈርታ ነው በጫፍ ጫፉን እየነገረችው ያለችው። እናም ናታን ጉዱ አላወቀም ብላለች እሷ። እናም አሁን ናታን ከሴትየዋ ጋር ከዲያራ እናትም በጣም ችግር ውስጥ እንደገባ ታውቃላችሁ። አሁን ዲያራ እንዲያገባት እየነገረችው እንደሆነም ለቢንያም ሲነግረው ነበረ። እናም ሴትየዋ እየዛተችብኝ ነው፣ እናም ማግባት እያለች ነው ብሎም ነግሮታል። እና አሁን በቀጣይ ክፍል ምን ምን ነገሮችን ሊኖሩ ይችላሉ ብላችሁ ነው የምታስቡት? እስኪ አብረን እናያቸው። አሁን በቀጣይ ክፍል ናታን ለዲያራ እንዲያገባት እናትየው ስለምታስገድደው አሁን ደግሞ ናታን ኤፍራታ ከያፌት እንዳረገዘች ካወቀ በጣም ተበሳጭቶ ያልሆነ ውሳኔ ሊወስን ይችላል ማለት ነው። እናም አሁን ኤፍራታ ቶሎ ካልተናገረች እውነቱም ለጽዮንም ለገነትም ካልነገረቻቸው አሁን ብሎ ነው ያፌት ይህንን እያደረገ ያለው። ባለፈው ምን እንደተስማሙ ባናቅም በስምምነታችን መሰረት ምናምን ብሏት ነበረና አሁን ደግሞ እሷን ሊወስዳት እንደመጣ ነግሯታል። እናም አሁን እሱ ሆን ብሎ እሱ እንዳስረገዛትና የእሱ ልጅ እንደሆነ ለማስመሰል ነው እንደዚህ እያደረገ ያለው። ለጽዮንና ለገነት ነግሮ በጣም ያስደነገጣቸው ማለት ነው። እናም ኤፍራታ ይህንን ነገር ቶሎ ካላስተካከለችው ነገሮቹን ይበላሻሉ። ናታንም የራሱ ውሳኔ ሊወስን ይችላል። ሴትየዋም እያጨናነቀችው ስለሆነ ወደ ቤዛ ያደረገውን ነገር ሆን ብሎ እንዳልሆነ ታውቃላችሁ። ቤዛ ሳይወዳት ነበረ በቤተሰቦቿ ግፊት ያገባት። እናም አሁንም ለቤዛ ፍቹን ፈጽሞ ለዲያራ ሊያገባት ይችላል ማለት ነው። ግን ባለፈው ለቤዛ ምን ብሏት ነበረ ናታን? አሁን ፍቹን መፈጸም አልችልም ብሏት ነበረ። ግን እሱ እንደዛ ያለበት ምክንያት ለዲያራ እናት ለማሳመን እንዲመቸው ነበረ ለቤዛ እንደዛ ብሎ የነገራት። እናም አሁን ግን ይህንን ነገር የኤፍራታ እርግዝና ካወቀ ተስፋ ሊቆርጥና ካሁን በኋላ ደግሞ አይኗን አላያትም ሊልም ይችላል። እናም አሁን ኤፍራታ ወዲያውኑ ማስተካከል አለባት። ያረገዘችውም ከናታን እንደሆነ ለጽዮን ማስረዳት አለባት። ቀስ ብላም ለሱ መናገር አለባት። ወይም ደግሞ ለናታን ብቻ ተናግራ ለሌሎቹ ባትናገርም ችግር አይመጣባትም ማለት ነው። እናም አሁን ነገሮቹን እየተባባሱ ነው። አሁን ያፌት ሆን ብሎ ወደ ናታን ጆሮ እንዲደርስ ነው ለሁሉም ሰው እየተናገረ ያለው። እሱ ተስፋ ቆርጦ ሌላ ውሳኔ እንዲወስን ማለት ነው። በሌላ በኩል ሉሊት ፎቶ ስታነሳቸው ቤዛ ያዘቻት። እናም ቤዛ ምን ልታደርግ ትችላለች ብላችሁ ነው የምታስቡት? ከዛ ቤት ልታስወጣት ትችላለች ወይስ ይቅር ልትላት ትችላለች ብላችሁ ነው የምታስቡት? ቤተሰቦች እስኪ የእናንተ ግምት በ comment ስር አስቀምጡልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።